ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በመጀመሪያ ዋና ዋና ዜናዎቹ ስነግራችሁ የጣሊያን ሴሪያ የወሩ ምርጥ ተጫዋች ይፋ ተደረገ። ቶኒ ክሩስ ሱፐር ሊግ ይመጣል ብሎናል። እንዴት ለሚለውም ትንታኔ ይዘናል። ቼልሲ ከልጅነት ጀምሮ በቼልሲ ሲያገለግል የነበረውን የሪስ ጄምስን ኮንትራት አራዝሟል፣ ደሞዙንም ጨምሯል። ቼልሲ በዛሬው ዕለት ለሚኖረው ጨዋታ ቶማስ ቱሄል እንዲሁም ኮቫቺች የጋዜጣዊ መግለጫ ሰጥተዋል። እንዲሁም ሌሎች መረጃዎች ይዘናችሁ መጥተናል። ወደ መረጃዎቹ እንለፍ። የጣሊያን ሴሪ የወሩ ምርጥ ተጫዋች እጩዎች። የጣሊያን ሴሪ የወሩ ነሐሴ የወሩ ምርጥ ተጫዋች እጩ ይፋ ሆኗል። ፓውሎ ዲባላ፣ ቴዎን ኩምፔሬስ፣ ኪቪቻ ሻራዲያል፣ ላውታሮ ማርቲኔዝ እና ዱሳን ቪላሆቪች በእጩ ተጫዋቹ ዝርዝር ውስጥ ተካተዋል። ቶኒ ክሮስ ሱፐር ሊግ ይመጣል ይላል። የሪያል ማድሪድ ጀርመናዊ አማካኝ ስለ ሱፐር ሊግ እና የአውሮፓ ሊጎች አስተያየት ሰጥቷል። ስለ አውሮፓ ሱፐር ሊግ የተጠየቀው ቶኒ ክሩስ እንዲህ ብሏል። በመጨረሻ ይህንን ውድድር የምናየው ይመስለኛል። መቼና በምን አይነት format እንደሆነ አላውቅም፣ ግን ሱፐር ሊግ ይመጣል። የእንግሊዝ ፕሪምየር ሊግ የዓለማችን ምርጡ ሊግ ነው ተብሎ ለተጠየቀሱት ክሩስ እንዲህ ብለዋል። በዚህ አባባል አልስማማም። ፕሪምየር ሊግ በዚህ ዓመት ምንም አይነት የአውሮፓ ዋንጫ አላሸነፈም። ላሊጋና ቡንደስሊጋ በየጊዜው እየተሻሻሉና ወደ ከፍተኛ እየተቃረቡ ይመስለኛል ሲል ተናግረዋል። የቼልሲው ተከላካይ ሪስ ጄምስ እስከ 2027 ኮንትራት ያራዘመ ሲሆን በአዲሱ ኮንትራቱ በሳምንት 250 ሺህ ዶላር ያገኛል። ይህም በፉልባኮች መካከል አዲስ ሪከርድ ነው ተብሏል። ሪስ ጄምስ ይህን ክለብ እየደገፍኩ ነው ያደግኩት ሲል ተናግረዋል። የቶማስ ቱሄል ቡድን ዋና አሰልጣኝ የሆነው እንግሊዛዊ ተከላካይ ሪስ ጄምስ አዲስ የረጅም ጊዜ ኮንትራት መፈራረሙ ይታወቃል። ኮንትራቱ ካራዘመ በኋላ ሪስ ጄምስ እንዲህ ብሏል። በአዲሱ ኮንትራቱ ለደጋፊዎቼ፣ ለአዲሱ ባለቤትነትና ለክለቡ ውስጥ ለሚሳተፍ ሁሉ አመሰግናለሁ። የወደፊቱን ለማየት ጓጉቻለሁ እና ብዙ ዋንጫዎችን የማሸነፍ እድል እንደሚኖር እርግጠኛ ነኝ። ይህንን ክለብ እየደገፍኩ ነው ያደግኩት እና በዚህ የነበርኩ ከ6 ዓመት የልጅነት ጊዜ ጀምሮ ነው። ለደጋፊዎች ልዩ ምስጋና ማቅረብ እፈልጋለሁ። እዚህ ለመቆየት ውሌን አራዝሜያለሁ እናም ወደፊት ብሩህ ተስፋ ይኖረናል ሲል ተናግሯል። ሪስ ጄምስ ካለፈው የውድድር ዘመን መጀመሪያ አንስቶ ከሌሎች ተከላካዮች በበለጠ በብዙ የፕሪሚየር ሊግ ግቦች ላይ ተሳትፏል። 31 ጨዋታዎች፣ 10 ጎልና 6 አሲስቶች። የዣቪ ሄርናንዴዙ ባርሴሎና በላሊጋው ከሜዳ ውጪ ባደረጋቸው ጨዋታዎች ምንም አይነት ሽንፈት አላስተናገደም። 16 ጨዋታ 11 አሸነፈ፣ አምስት አቻ ወጥቷል። ቪኒሺየስ ጁኒየር የስፔን ፓስፖርት አገኘ። የሪያል ማድሪድ ስኬታማ ተጫዋች ቪኒሺየስ ጁኒየር የስፔን ፓስፖርት ማግኘት ችሏል። ይህ ለማድሪድ ጠቃሚ ዜና ነው። ምክንያቱም ሪያል ማድሪድ አሁን በቡድን ዝርዝር ውስጥ አውሮፓውያን ያልሆኑ ተጫዋቾች ማስፈረም ይችላል። አውሮፓዊ ላልሆኑ ተጫዋቾች ቦታ ባለመኖሩ ሪያል ማድሪድ ከማንቸስተር ሲቲ ጋብሪኤል ጄሱስን ለማስፈረም ያደረገው ድርድር እንዲፈርስ አድርጎታል። ይህ ተጫዋች በመጨረሻ አርሰናልን ተቀላቅሏል። ብሬንዳን ሮጀርስ በሌስተር ሲቲ ያለውን ቦታ አሁንም አስተማማኝ ነው። አስፈላጊ ከሆነ የክለቡ ቦርድና ባለቤት በሮጀርስ የወደፊት ቆይታ ላይ ይወስናሉ። ሮጀርስ ከሌስተር ባለቤት ጋር ያለውን ግንኙነት ጠንካራ ነውም ተብሏል። ፊል ጆንስ ተሰናበተ። ማንቸስተር ዩናይትድ በክለቡ በውድ ዋጋና ረብጣ ፍራንክ ሸምቶ ወደ ኦልድትራፎርድ ያስኮበለላቸውን ተጫዋች በተለየ ምክንያቶች ሲያሰናበት እሱ ግን ተደላድሎ በኦልድትራፎርድ መቆየት ከጀመረ ሰንበትበት ብሏል። እሱ ማን ነው ካላችሁም ስሙ ፊል ጆንስ ይባላል። ታዲያ ከማለዳ ጀምሮ የእንግሊዝ ታላላቅ ጋዜጠኞች እየዘገቡት ባለው መረጃ መሰረት ኤሪክ ቴንሃግ የፔርስተር አውራጃ ተወላጁ ፊል ጆንስ ከዩናይትድ ጋር ያለውን የ80 ወረቀት እንዲቀድ እየገፋፋው እንደሆነና ከዋና ቡድን የመልበሻ ክፍልም እንዲባረር እየተደረገ ይገኛል። አሰልጣኝ ቴንሃግ በጥር የዝውውር መስኮት ለሚመጡ አዳዲስ ፈራሚዎች ቦታ ክፍተት ለመፍጠር ጆንሰን ከዋና ቡድን እንዳሰናበቱም እየተዘገበ ይገኛል። ኤሪክሰን፣ ብሩኖ፣ ራሽፎርድ በአርሰናሉ ጨዋታ የዩናይትድ ሁለተኛና ሶስተኛ ጎሎች በእነዚህ ተጫዋቾች ጥምረት የተገኙ ነበሩ። ወደፊት ይህንን ነገር በተደጋጋሚ ጊዜ እንደምንመለከተው ምንም ጥርጥር የለውም። ኤሪክሰን በጥልቀት ወደ ኋላ ተመልሶ ኳሶችን ለብሩኖ ያቀብላል። ብሩኖ ፈርናንዴስ ደግሞ ለአጥቂዎች የመጨረሻ ኳስ ያቀብላል። የግብ ዕድሎችም ይፈጥራል። ከአጥቂዎች ጋር ያለው መናበብ ደግሞ ቴንሃግ ለሚጠቀሙ መንገድ ተስማሚ ያደርገዋል። ራሽፎርድ ከተከላካዮች ጀርባ ክፍተቶችን ሲያገኝ የኦፍሳይድ ወጥመዱን ጠብቆ የሚሮጥ መንገድና የሰዓት አጠባበቅ እንዲሁም ድንቅ ነው። ለዛም ይመስላል ባለፉት ጨዋታዎች ከራሽ ይልቅ ሳንቾን እየተቀየረ ሲወጣ የምንመለከተው። የግላዘር ቤተሰቦች በ3.8 ቢሊዮን ፓውንድ ክለቡን ለሽያጭ ለማቅረብ መዘጋጀታቸውን ምንጮች እየዘገቡ ይገኛሉ። ምናልባት የዱባይ ኢንቨስትመንት ፈንድ ማንቸስተር ዩናይትድ ለመግዛት የመጀመሪያ ጥያቄ ሊያቀርብ ይችላል ተብለዋል። ከዚህም በተጨማሪ የተባበሩት አረብ ኤምሬትስ ማንቸስተር ዩናይትድን ለመግዛት ዋና ተፎካካሪ እንደሆነም እየተነገረለት ይገኛል። አሁን ግን ይህ የ4 ቢሊዮን ፓውንድ ጥያቄ ለማንቸስተር ዩናይትድ ፈላጊ ግለሰቦች ማለትም ለራትክሊፍ እና ለሌሎች ባለሀብቶች የሚስማማ እንደሆነና ማን ዩናይትድ የመጀመሪያ ጥያቄውን እንደሚቀርብለት ተጠብቆ መመልከት ይኖርብናል ተብሏል። ዳሎት አዲስ ኮንትራት ሊቀርብለት ነው ተባለ። ማንቸስተር ዩናይትዶች ከዲያጎ ዳሎት ጋር በአዲስ ኮንትራት ዙሪያ በቅርቡ ንግግር ይጀምራሉ። ቀደም ሲል የነበረው የዳሎት ኮንትራት 2023 ላይ የሚጠናቀቅ ይሆናልም ተብሏል። ዲያጎ ዳሎት በማንቸስተር ቡድን ውስጥ ከሁሉም በሚባል ደረጃ የሚግባባ ተጫዋች ነው። ሳሙኤል ሉካርት እንደ አተተው ከሆነ በኤሪክ ቴን ሃግ ስር እጅግ ድንቅ ብቃቱን እያስመለከተ የሚገኘው ዲያጎ ዳሎት ብዙ ቋንቋዎችን መናገር መቻሉ በጨዋታዎች ላይ ከቡድኑ ጋር በደንብ ተግባብቶ እንዲጫወት አድርጎታል። ዳሎት ስፓኒሽ፣ እንግሊዝና ፖርቹጊዝ ቋንቋዎችን መናገር የሚችል ሲሆን በጨዋታዎች ወቅትም በኋላ ደጀኑ አብረውት ከሚሰለፉት ቫራንና ማርቲኔስ ጋር በስፓኒሽኛ በቀጥታ ንግግሮችን የሚያደርግ ሲሆን ይህም በኋላ መስመሩ ላይ የተረጋጋ እንቅስቃሴን ከሁለቱ ጋር ተናቦ እንዲያደርግ አድርጎታል። ዳሎት በኋላ መስመሩ ብቻ ሳይሆን አጠገቡ በስተቀኝ በኩል በ double pivot ከሚጫወተው አማካኞች ስኮት ማክቶሚናይ ጋር በእንግሊዝኛ ይግባባል። በተጨማሪም ዳሎት በቀኝ ክንፍ አብሮት ከሚጫወተው አንቶኒ ጋር በፖርቹጊዝ ቀጥተኛ ግንኙነት ፈጥኖ ነው የሚጫወተው። ይህ ዳሎት ኳሶች በእግር ኳስ ሲደረሱም ከሚቀበሉት ሁለት ተጫዋቾች በቀጥታ እንዲግባባ አድርጎታል። ብዙዎች እንደሚሉት ዳሎት በጨዋታው በተጨማሪ በልምምድ ስፍራ ላይ ከሁሉም ተጫዋቾች ጋር በሚባል ደረጃ ግንኙነት አለውም ተብሏል። ቤን ማካርቲ የለውጡ አንድ አካል ይሉታል። ማንቸስተር ዩናይትድ ባለፈው የውድድር ዓመት እጅግ በጣም ያለቁ አጋጣሚዎችን ሲስቱ ማየት የቅርብ ጊዜ ትውስታችን ነው። ኤሪክ ቴን ሃግም ይህንን ችግር ለመቅረፍ ሲል ደቡብ አፍሪካውያን የሻምፒዮንስ ሊግ አሸናፊ ቤን ማካርቲ የአጥቂ አሰልጣኝ አድርጎ ሾማ። እንዲሁም በዘንድሮ የውድድር ዓመት ዩናይትዶች ያገኟቸውን አብዛኞቹን አጋጣሚዎች እየተጠቀሙ ነበረ። ምንም እንኳን የውድድር ዓመቱ ገና ቢሆንም ባለፉት አራት ጨዋታዎች ብዙ አጥቂዎችን በተለይ ጥሩ አጋጣሚ ካገኙ እንደማይምሩ በግልጽ እያየን እንገኛለን። ፖል ፖግባ ወደ ልምምድ ተመለሰ። ፖል ፖግባ ከከባድ የጉልበት ጉዳት በኋላ መሮጥ ጀምሯል። ጂያንሉካ ዲ ማርዚዮ እንደዘገበው ፖል ፖግባ ወደ ሜዳ ለመመለስ እየተቃረበ ነው። ፈረንሳዊ አማካኝ ባለፉት 40 ቀናት በጉዳት ካሳለፈ በኋላ በሜዳ ላይ መሮጥና ከኳስ ጋር መስራት ጀምሯል። ምንም እንኳን ፖግባ በጁቬ የቡድን ልምምድ ለመሳተፍ ገና ዝግጁ ባይሆንም አሌግሪ በሚቀጥሉት ቀናት ተጫዋቹን ለመጠቀም ተስፋ አለው። ምናልባት ፖግባ በሚቀጥለው ሳምንታት ቢያንኮኔሪ ከሳሌርኒታና ጋር በሚደረገው ጨዋታ በተጠባባቂ ወንበር ላይ ሊቀመጥ ይችላል ግን ተብሏል። እንዲሁም ሆኖ ግን ፖል ፖግባ ከዓለም ዋንጫ የመውጣት አደጋ ላይ ነውም ተብሏል። የፖል ፖግባ ጉዳት ቀዶ ጥገና ሊደረግለት በመሆኑ ውስብስብነቱ ቀጥሏል። ዛሬ ፖግባ በጁቬንቱስ ስልጠና ላይ ተሳትፏል። ነገር ግን የዚህ ምርመራ ውጤት ምንም አይነት አዎንታዊ አልነበረም። በዚህ ምክንያት የ29 ዓመቱ ተጫዋች በመጨረሻ ቀዶ ጥገና ማድረግ ይኖርበታል። ፖግባ ከቀዶ ጥገናው በኋላ ለተጨማሪ 6 ሳምንት ከሜዳ እንደሚርቅ ቢጠበቅም የጁቬንቱስ ድረገጽ ግን በድጋሚ የሚቀርብበት ትክክለኛ ጊዜ እስካሁን ይፋ አላደረገም። ኦባሚያንግ በዘራፊዎች መንጋጋውን በመጎዳቱ ምክንያት ማስክ ለማድረግ ተገዶ ነበረ። ነገር ግን ከነማስኩ ከቡድኑ ጋር ልምምድ እንደሰራም ተገልጿል። ልምምዱን ማስክ ሳያስቸግረው በምቾት ሰርቷልም ተብሏል።
አርሰናል ፔፔን በውሰት ከሰጡ በኋላ የክንፍ ተጫዋች ለማስፈረም ሞክረው ነበረ። ነገር ግን የኢለኒ ጉዳት ወደ አማካኝ ስፍራ ተጫዋች ትኩረት እንዲያደርጉም አድርጓቸዋል። ለቲሌማንስ ዝውውር የፋይናንስ እጥረት ስለገጠማቸው ዳግላስ ሉዊዝ ላይ አተኮሩ። አስቶን ቪላዎች ግን ለመሸጥ ፍላጎት አልነበራቸውም። ኑኖ ታቫሬስ በመጨረሻ በዋና ቦታ ለመጫወት ወደ ማርሴይ መጣው አለ። ማርሴይ የመግዛት አማራጭ እንዲኖራቸው ፈልጌ ነበር፣ ነገር ግን አርሰናል አልተቀበለውም። እኔና ወኪሎች ይህን አማራጭ በኮንትራቱ ውስጥ እንዲሆን አጥብቀን ብንከራከርም አርሰናል አልተቀበለውም ሲል ተናግሯል። በ2022/23 የውድድር ዘመን ከአምስቱ ታላላቅ ሊጎች የአውሮፓ ሊጎች መካከል በተጋጣሚ የጎል ክልል ውስጥ ብዙ ኳስ ንክኪ በማድረግ የኛው ብራዚላዊ ጋብሪኤል ጄሱስ ቀዳሚ ይሆናል ይላል የአርሰናሉ ኮከብ። ሜዳ ላይ ከነበሩት ሁለት ለክለብ የቻለውን ሁሉ አድርጓል፣ ጎል አስቆጥሯል፣ አስጨንቆ ወጥቷል ይላል። በአርሰናል በኩል እስከ መጨረሻ ሲታገልና ሲዘመርላቸው የነበሩት ማርቲኔዝና ማላሲያን ጭንቀት ውስጥ የከተተው star boy ቡካዮ ሳካ ነው ሲሉ ተናግረዋል። አዲስ ሪከርድ በሊጉ። አርሰናል በፕሪሚየር ሊጉ ለመጨረሻ ጊዜ ያስቆጠራቸውን 10 ግቦች የተቆጠሩት በግራ እግር ነው። ይህንንም ተከትሎ በፕሪሚየር ሊጉ ታሪክ 10 ተከታታይ ጎሎችን በግራ እግር በማስቆጠር አርሰናል አዲስ ሪከርድ ይዟል። ሊቨርፑል ክለብ ኦዲት የተደረገበት አካውንት በሚቀጥለው ዓመት ይፋ የሚያደርጉት ገንዘብ ሪከርድ ገቢ እንደሚሆን አዲስ ዘገባ አመልክቷል። እውቁ የእግር ኳስ ቢዝነስ ድረገጽ ኦፍ ዘ ፒች ተንታኞቹ በፕሪሚየር ሊጉ የክለቦች ፋይናንስ ተንትነው የ2021/22 የበጀት ዓመት ትንበያቸውን በግንቦትና ሰኔ ለክለቦች አቅርበዋል። የ financial ትንቢት 2022 ሊቨርፑል ባለፈው season የገባለትን ገቢ ከማንቸስተር ዩናይትድ በመብለጥ የእንግሊዝ ሪከርድ እንዲሆን እንዳስቻለውም ተንብየዋል። ለክለቡና ለሊጉ ሪከርድ የሆነ የ602 ሚሊዮን ፓውንድ ገቢና ከታክስ ውጪ 76 ሚሊዮን ትርፍ እንደሚያገኝም ተንብየዋል። ግብፃዊ ኮከብ ሞ ሳላህ እስካሁን በፕሪሚየር ሊጉ ኢላማቸውን የጠበቁ ሙከራዎች 17 ብቻ ነው ማስመዝገብ የቻለው። ይህም ከባለፈው ዓመታቶች ሲነጻጸር ሲታይ እጅግ በጣም አናሳ ነው። ምናልባት ይህ ቁጥር አስገርሞም ሊሆን ይችላል። ከዚህ በፊት ይህ ድንቅ ተጫዋች በአንድ ጨዋታ እንኳን አራት ኢላማቸውን የጠበቁ ሙከራዎችን ማድረግ እንደማያቅተው ይታወቃል። ነገር ግን በቅርብ ጊዜ ወዲህ በቡድኑ ውስጥ በተከሰቱ ጉዳዮች፣ በተለይ የአማካኝ ክፍሉ ክፉኛ በመጎዳቱ እንዲሁም የሊቨርፑል የጎል እድል ፈጣሪዎች ሁለቱ ፉልባኮች የሚፈጥሩት እድል በቂ ጎሎችን ለማስቆጠር በቂ ስላልሆኑ ክሎፕ ይህንን ተጫዋች የሚና ለውጥ ሊያደርጉለት እንደተገደዱም ልብ ልንለው የሚገባ ጉዳይ ነው። በዚህም ግብፃዊ ኮከብ በፊት ከምናውቀው ጎል አግቢነት ሚና ወደ ጎል እድል ፈጣሪነት ወይም ወደ playmaker ሚና ለመቀየር እንደተገደደም ለማንም የሚሰወር ነገር አይደለም። የዚህ ማሳያ ብዙ እድል የፈጠሩ ተጫዋቾች የሚለውን stat አይቶ ብዙ ኢላማ የጠበቁ ሙከራዎች ያደረገው የሚለውን ማየት ብቻ በቂ ነው። ምናልባት ይህ የሚና ለውጥ ጊዜያዊ ሊሆን ይችላል ተብሎ ይታመናል። ምክንያቱም የተጎዱ የአማካኝ ክፍል ተጫዋቾች ከጉዳት ሲመለሱ የጎል እድል መፍጠር ላይ የተከሰተው ችግር ይቀረፋል። ስለዚህ አማካኞቹ የሚፈጥሩት የጎል እድል ሁለት ፉልባኮች ከሚፈጥሩትም የጎል እድል ጋር ተደምሮም በጥቂቱ በቂ የሆነ የጎል እድል መፍጠር ያስችላል ማለት ነው። በዚህም ግብፃዊ ወደ ቀድሞ ቦታ ተመልሶ ጎሎች እንዲያስቆጠር ከዛም ጎን ለጎን ለሌሎች ተጫዋቾች የጎል እድሎች እየፈጠረ እንደሚቀጥል ይጠበቃልም ተብሏል። የናፖሊ ኮከብ ቪክተር ኦሲምሄን በእግሩ ጡንቻ ላይ ጉዳት አጋጥሞታል። ይህ በሳምንት አጋማሽ ከሊቨርፑል ጋር የሚያደርገውን ጨዋታ ሊያመልጠው እንደሚችልም ስካይ ስፖርት ኢታሊ ዘግቧል። የ23 ዓመቱ ወጣት አጥቂ ትናንት በግሉ ልምምድ አድርጓል፣ ግን ለጨዋታው የመድረስ ነገሩም አጠራጣሪ ነው ተብሏል። የቀድሞ የሪያል ማድሪድ ጋላክቲኮ ትናንትና ምሽት ተገኝተዋል። ሁሌም በታሪክ የሚታወስ ጥምረት። ሁለቱ የዓለም ተጫዋቾች ዝውውር ሪከርድ ሰብሮ ነበር ሪያል ማድሪድ ያስፈረማቸው። ሁለት ባላንዶር ያሸነፈ ተጫዋች በአንድ ጊዜ የፈረሙት ጊዜ 2009 ታሪካዊ ዓመት። ዜና ማርካ። ሀዛርድና አሴንሲዮ ተጨማሪ ደቂቃዎችን ለማግኘት እና ራሳቸውን ለማሳየት ወስነዋል። ነገር ግን ችግሮች እያጋጠሟቸው ነው። የካርሎ አንቸሎቲ የመጨረሻ አማራጮች ናቸው እና በቂ ደቂቃዎች የላቸውም ተብለዋል።
ካርሎ አንቸሎቲ በሻምፒዮንስ ሊግ ከሪያል ማድሪድ ጋር ያለው ቁጥራዊ መረጃ 38 ጨዋታ 28 አሸነፈ፣ 7 ተሸነፈ፣ 3 አቻ፣ 94 ጎል አስቆጥሮ 33 ጎል ተቆጠረበት፣ ሁለት ሻምፒዮንስ ሊግም አነሳ። ሪያል ማድሪድ እና ማድሪዲዝም ምንድን ነው? ማድሪዲዝም የሪያል ማድሪድ ማንነት ነው ወይንም ማድሪዲስታ ማለት ነው። ሁሉም ሰው በተለያየ መንገድ ይተረጉመዋል፣ ነገር ግን በአጠቃላይ እንደ ክለብ እሴቶች ይታያል። ለነጩ ማሊያ ያለው ፍቅር፣ ቁርጠኝነት፣ ሬሞንታዳ መንፈስ፣ ታማኝነት፣ የጨዋነት አመለካከት እናም ከዛ በላይ የዓለም ምርጥ ክለብ መሆን ነው። ሪያል ማድሪድ ታሪክ ነው። እሱ የዕለት ተዕለት እና እሱ ማለቂያ የሌለው ናፍቆትና ማለቂያ የሌለው መጠበቅ ነው። ድፍረትና ታማኝነትም ነው። ተስፋ ነው። ሪያል ማድሪድ ዓለም አቀፋዊ ሀሳብ ነው ይላል። ፈገግታና ጭብጨባ፣ እንባና ፉጨት፣ ደስታና ሀዘን፣ ጉሮሮና ድምጽ ነው። ሪያል ማድሪድ የሚቆጠረው ጎል ሳይሆን ቀጣይ ነው። ሪያል ማድሪድ ስፔን፣ አውሮፓ እና ዓለም ነው። ስፖርት እና ትዕይንት ነው። ሪያል ማድሪድ አንድ አርቲስቶችና 11 ተዋጊዎች ናቸው። ሪያል ማድሪድ የህይወት አካል እንደሚሆነው የሚያደርግ ማየት የሚችለውና መመልከት የሚያቆይ የሚፈልግ ሰው ነው ሲልም የቀድሞ የሪያል ማድሪድ ተጫዋች ብራዚላዊ ሮናልዶ ተናግረዋል። ከ2019/20 የውድድር ዘመን አንስቶ ፌርላንድ ሜንዲ ቋሚ ሆኖ በጀመረባቸው ጨዋታዎች ሪያል ማድሪድ የተሸነፈው ሁለት ጊዜ ብቻ ነው። 66 ጨዋታ 50 ድል፣ 2 ሽንፈት፣ 14 አቻ። ቪኒሺየስ ጁኒየር የስፔን ዜግነቱን አግኝተዋል። ሮድሪጎ እና ሚሊታኦ የስፔን ዜግነት የሚያገኙ ቀጣይ ተጫዋቾች ይሆናሉ። እንደሚታወቀው ገብርኤል ጄሱስ በዚህ ምክንያት ነበር ማስፈረም ያልተቻለው። ክሎፕ ሹዋሜኒን ብዙ ጊዜ ደውሎ እንዲፈርም ሞክሮ ነበር። ሊቨርፑልም በሰኔ ወር እሱን ለማስፈረም በብዙ መንገዶች ሞክረዋል። ነገር ግን ሹዋሜኒ ለሪያል ማድሪድ ለመጫወት ያለውን ህልም ዝውውሩን አክሽፎባቸዋል። ከእነሱ በተጨማሪ የፈረንሳዩን ነዳጅ ክለብ እጥፍ ደሞዝና በኤምባፔ በኩል ቢሞከርም የሹዋሜኒ መልስ አይሆንም ነበረ። አንሄል ዲማሪያ በጉዳት ምክንያት አሮጊቶችን አያገለግልም። ጁቬንቱስ ዛሬ ምሽት ከፒኤስጂ ጋር የሚያደርገውን የአውሮፓ ሻምፒዮንስ ሊግ የምድብ የመጀመሪያ ጨዋታ ስብስብ ይፋ ሲያደርግ ዲማሪያ በጉዳት ምክንያት የቀድሞ ክለቡን ፒኤስጂን አይገጥምም ተባለ። ዝላታን ኢብራሂሞቪች ፓቶ በሆቴል መጸዳጃ ቤት ውስጥ እያለቀሰ አገኘሁት። በጣም የሚያሳዝን ልጅ ነው። ለምን ትንሽ ቆንጆ ለምን ታለቅሳለህ ብዬም ጠየቅኩት። እሱም ለብራዚል ብሔራዊ ቡድን ጥሪ አላገኘውም አለኝ። Senior ተጫዋች እንደመሆኔም እሱን ለማጽናናት ሞከርኩ። ነገር ግን በአእምሮዬ በኤሲ ሚላን ልምምድ ግቢ ውስጥ እንኳን ለመግባት ሊፈቀድለት የሚገባ ተጫዋች እንዳልሆነ አውቄ ነበረ። ምክንያቱም እሱ እግር ኳስ መጫወት አይችልም። ሚላን ውስጥ በመገኘት በጣም እድለኛ ነው። እኔ እንደማስበው ሰርጂዮ ራሞስ ከሱ የተሻለ ጎል አለው ሲል ተናግሯል። ቸልሲዎች በቀጣይ የሜሰን ማውንት ኮንትራት ለማራዘም እየሰሩ ነው። ድርድሮች ከተጀመሩ ቆይተዋል፣ እናም አሁን ከስምምነት ለመድረስ ተቃርበዋል። ማውንት አሁን በሰማያዊዎቹ ቤት ያለው ሊጠናቀቅ ነው 2 ዓመት ቢቀረውም በቸልሲ ከፍተኛ ቡድን ውስጥ ዝቅተኛ ተከፋይ ከሚባሉ ተጫዋቾች አንዱ ነው። ሊቨርፑል ሁለት ተጫዋቾች ከስብስብ ቀንሰዋል። የመርሲሳይዱ ክለብ ሊቨርፑል የአውሮፓ ሻምፒዮንስ ሊግ የቡድን ስብስብን ሲያሳውቅ ናቢ ኬታ እና አሌክስ ኦክስሌድ ቻምበርሊን ከስብስብ መቀነሱን ይፋ ሆኗል። ሁለቱ ተጫዋቾች የሻምፒዮንስ ሊግ የምድብ ጨዋታ ሲያመልጣቸው ከወርሃ ጥር በኋላ በሚኖረው የጥሎ ማለፍ ጨዋታ ሊካተቱ እንደሚችሉም ተጠቁመዋል። ቼልሲ አሁን ላይ ከማንቸስተር ሲቲ እና ከማንቸስተር ዩናይትድ በመቀጠል በዓለም ላይ ሶስተኛው ውድ squad ያለው ክለብ ሆኗል። ማንቸስተር ሲቲ 1.05 ቢሊዮን ዩሮ፣ ማንቸስተር ዩናይትድ 999 ሚሊዮን ዩሮ፣ ቼልሲ 906 ሚሊዮን ዩሮ። ቶማስ ቱሄል ከዳይናሞ ዛግሬብ ጋር ከሚያደርገው ጨዋታ በፊት አስተያየታቸውን ጋዜጣዊ መግለጫ ሲሰጡ ስለ ቲያጎ ሲልቫ፣ ቲያጎ ከዚህ በፊት በፕሪሚየር ሊጉ ብዙ ደቂቃዎችን በመጫወቱ እረፍት ልንሰጠው ስለፈለግን ከቡድኑ ጋር እንዳይጓዝ አድርገናል። እሱ እረፍት ጊዜ አሁኑ ሲናገር እረፍት ለመስጠት ጊዜው አሁን ነው ሲል ተናግሯል። ስለ ዴኒስ ዛካሪያ እና ስለ ኦባሚያንግ፣ ኦባሚያንግ ከነማስኩ ልምምድ ላይ ሞክረነዋል። ምንም ህመም አልተሰማውም። ነገሮች ጥሩ ላይ እየሄዱም ሁለቱም ተጫዋቾች ላይ ይኖራል ሲል ተናግሯል። ስለ ኤድዋርድ ሜንዲ ጨዋታው ላይ ይኖራል። በባለፈው ጨዋታ ላይ ምንም አይነት ጉዳት አልገጠመውም። ስለ ማቴዎ ኮቫቺች ኮቫ አስደናቂ ተጫዋች ነው። አስደናቂ ስብዕና አለው። ተጫዋች ቢሆን ለጨዋታውም ቢሆን ክሮኤሽያ በመመለሱ ደስተኛ ነው። ከጉዳት በኋላም ቅርጹን እያገኘ ነው እና በመመለሱ ደስተኛ ነን ሲል ተናግሯል። ኤምሪክ ኦባሚያንግ ማስክ ስለሚያደርግ ምንም አይፈጠርም። ጎል ካስቆጠረ ደስታውን መግለጽ ይችላል። በመጀመሪያ ጎል ግን ማስቆጠር ይፈልጋል። ከጨዋታው በፊት ምቾት ካልተሰማው ጨዋታ ላይ አናስገባውም። በልምምድ ወቅት ምንም አይነት ችግር አልገጠመውም። እንዲሁም ነገ አያጋጥመውም ብዬ ተስፋ አደርጋለሁ። ቋሚ ለመሆን ዝግጁ ነው ለሚለው አዎ፣ ግን 90 ደቂቃ መጫወት አይችልም። ስለ ሪስ ጄምስ አዲስ ኮንትራት ለእኛ ወሳኝ ተጫዋች ነው። በአካዳሚ ጨምሮ ራሱን እያሻሻለ እዚህ ደርሷል። ቁልፍ ተጫዋቻችንን አዲስ ኮንትራት በማስፈረማችን ደስተኛ ነን። ስለ ተጋጣሚው ዳይናሞ ዛግሬብ ተፎካካሪ ናቸው። ብዙ ጥራት ያላቸው ተጫዋቾች አሏቸው። በፊት መስመራቸው ላይ ፈጣን ተጫዋች አላቸው። ተጠንቅቀን መጫወት አለብን ሲል ተናግሯል። ማቴዎ ኮቫቺች ከዛግሬብ ጋር በሚያደርገው ጨዋታ የሰጠው ጋዜጣዊ መግለጫ እዚህ በመገኘቴ ደስተኛ ነኝ። ዛግሬብ በመገኘቴም ጥሩ ስሜት ተሰምቶኛል። እዚህ ያሉት ሰዎች ለረጅም ጊዜ አላየኋቸውም ነበረ። ለዛሬው ጨዋታ ጓጉቻለሁ። የዳይናሞ ደጋፊ ነኝ። ቼልሲዎች ጆስኮ ቫርዲዮን ለማስፈረም ስለመሞከራቸው ስለ ጆስኮ አንዳንድ ነገሮች ጠይቀው ነበረ። ጆስኮ በጣም ጥራት ያለው ተጫዋች ነው። ስለ ኦባሚያንግ ጎበዝ ተጫዋች ነው፣ ጎሎች ያስቆጥራል። ቼልሲ በብዙ ነገር ይጠቀማል ብዬ አስባለሁ። ከጉዳት በኋላ አሁን ላይ ጥሩ ስሜት እየተሰማኝ ነው። የቅድመ ውድድር ዝግጅት ለእኔ ከባድ ነበረ። ቀን በቀን እየተሻሻልኩ ነው ሲል ተናግሯል። ስለ ኦባሚያንግ እሱ የተሟላ አጥቂ ነው፣ እንዲሁ ጎል አስቆጣሪ ነው። እሱ በማግኘት የውድድር ዓመቱን ጥሩ ይሆናል ብዬ አስባለሁ ሲልም ተናግሯል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።